ቆይ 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 ያዡ። በመጀመሪያ ልጅ ልጅ ነው። በቃ ሊጠላ የሚችል የሆነ ነገር ልጅ በረከት ነው። ታውቂዋለሽ አንቺ ልጃችን ለእኛ ምን እንደሆነ። እንዴ አንቺ እንዴት በዚህ ሁኔታ ይህን ያህል ጊዜ ደብቀሽ ነው ወይ? እንዴት ቤተሰብ ስማያውቅ ነገር ዛሬ እንዴት ልጅ አለኝ ትይኛለሽ? ለኔ
በቃ ነገርኩ እኮ፣ እሷ ልትሄድ ስለሆነ በቃ ማንም ሊይዛት አይችልም። አመጣታለሁኝ፣ ሰሞኑን በ plane እለካታለሁ ኮምቦልቻ እንድትቀበያታለች።
ለምን እና እስካሁን እንዴት አመጣታለሁ?
አዎ፣ እስካሁንማ እያልነገርኩ ነገርኩ እኮ። በቃ ማለት ከአንተና እኔ ግንኙነት ከመጀመር
ያለሽበት ላይ በጣም ውጣ ውረድ የበዛበት ስቃይ። በእርግጥ ጓደኛሽ ጋር የሆነች
ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ እንዴት ነው? ሁሉ መልካም? በሁሉ ውጭ ሀገርም ያላችሁ በሀገርም ውስጥ ያላችሁ ሰላማችሁ ይብዛ። ዛሬ አዲስ ቪዲዮ ይዘንላችሁ መጥተናል። በእርግጥ እኔ ነኝ ቪዲዮ ይዤ የመጣሁት፣ ግን በቪዲዮ ላይ ደግሞ እሷ አስፈላጊ ስለሆነ፣ ባለቤት አስፈላጊ ስለሆነ ማልመሳቅ አልፈለግኩም። Stress ላይ ነኝ። ለዛ ነው ይዤው መጥቻለሁ። ሰላም ይበላችሁና እንትን እንላለን ማለት ነው። ወደ ቪዲዮ እንሄዳለን።
እሺ። ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ቤተሰብ እኛ አለን እግዚአብሔር ይመስገን። እናንተ ጋር ሁሉ አማን። ቤተሰብ ዛሬም እስኪ እማዬ በአዲስ ቪዲዮ ተከስተናል ብላለች። Idea share ታደርገናለች፣ አብረን እንሰራለን ማለት ነው።
ያው ቤተሰብ፣ ያው ይህን ያመጣሁበት idea እንኳን ለሱ ለእናንተ መርዶ ሊሆን ይችላል። ለእኔ ግን በጣም የማፍርበት ወይ ደግሞ የምሸማቀቅበት አይደለም። ግን አንድ ነገር ያሳስበኛል። እሱ ምንድን ነው? ለእሱ አለማሳወቄ እስካሁን ድረስ መቆየቴ ትንሽ ውስጤን ጎድቶታል። 9 ዓመት ሙሉ በጣም የተጨነቅኩበት፣ በጣም ያዘንኩበት፣ በቃ አለ አይደል እንቅልፍ ሁላ የነሳኝ ነገር ነው። እና ዛሬ አውጥቼ ለሱ ለባለቤቴ እንድነግረው ያስገደደኝ ነገር ስላለ ነው። ያው ይህ መናገር ቀላል አይደለም፣ ግን መናገር ስላለብኝ፣ ያው እንግዲህ YouTuber ስትሆኑ፣ TikToker ስትሆኑ ሁሉ ነገር በሚዲያ ትናገራላችሁ። እንደ ማንኛውም YouTuber እናንተ ቤተሰቦቻችን ስለሆናችሁ ስንጣላ በ comment አስታርቃችሁ፣ ስንዋደድ በ comment አበረታታችሁ ስለሆነ አሁንም ደግሞ የሚያስማማ ይህ ነገር ባለቤቴና እኔን ቅራኔ ይፈጥራል ብዬ አስባለሁ። ምክንያቱም እኔም ጥፋተኛ ነኝ፣ ቀድሜ መናገር ነበረብኝ። ገና የዛሬ 3 አመት ምናምን ስናወራ ከሱ ጋር ሁሉን ነገር ቀድሜ መናገር ነበረብኝ። ግን እንዳልናገር የያዘኝ ነገር ደግሞ አለ። ዛሬ ግን በቃ አስገዳጅ ነገር ስለተፈጠረ ልነግረው ወስኛለሁ። ስነግረው ቀላል ነገር ሆኖ አይደለም፣ እንደነገርኳችሁ በጣም በጣም ቀን ሙሉ stress ውስጥ ምን ሆነሽ ነው ፊትሽ ዛሬ ልክ አይደለም እስኪ ላይ ድረስ እየተጨነኩኝ ነበረ። እና የዛሬ 9 አመት ስደት ከመሄደ በፊት እኔ ቤተሰብ ልታምኑም ላታምኑም ትችላላችሁ፣ ግን በፎቶ አስደግፌ ስለምመጣ ነገ ጠዋትም በቪዲዮ ይዣት ስለምመጣ ያኔ ታምኑኛላችሁ። እኔ ልጅ አለኝ።
ምንም
አባቴ ቁጭ በል፣ አሁን ቁጭ በል፣ ይሄ ቪዲዮ ላይ ነኝ።
ምን አይነት መጃጃል ነው ያዝሽው? ምን ማለት ነው? ቪዲዮስ ቢሆን
ቁጭ በል አሁን። ይሄ እኮ እንድትናደድ አይደለም። ቁጭ በል አስረዳ። እና ቤተሰብ እኔ ልጅ አለችኝ እና ቤተሰብ ሁላ ብዙ አያውቅም፣ ብዙ ቤተሰብ አያውቅም። ከእህቴ ምናምን ናቸው እንደሚያውቁት። አባቴ ላስረዳ።
ምንድን ነው የምታስረጅኝ? እንዴ ጥሩ ነገር እያወራሽ መሰለሽ እንዴ?
ጥሩ ነገር አይደለም አውቃለሁ።
የምን ልጅ ነው?
ተረጋጋ።
ልጅ አለኝ ማለት
የምን ልጅ ማለት
እና ደርሶ ልጅ አለኝ ይባላል እንዴ?
እኮ በቃ አትጩህ፣ አትጩህ፣ ተረጋጋ። እያስረዳውክ ነው። ልክ ነህ አንተ። አሁን በአንተ ቦታ ብሆን አይደለም ልጅ ሌላ ነገር አለ ማለት ይከብዳል።
እና ዛሬ ነው ዛሬ ለምን ተጨነቅሽ ስላልኩሽ ካሜራ ፊት አቅርበሽ ነው ዛሬ እንደዚህ አይነት ነገር የምትነግሪኝ?
ስለምን ተጨነቅ ስላልከኝ ብቻ አይደለም።
እና?
ጓደኛዬ የሆነ process ተሳክቶላት ወደ ካናዳ ልትሄድ ነው። አዲስ አበባ ነው የምትኖረው ጓደኛዬ። በጣም ነው የምንግባባው። በጣም እንደ እህቴ ናት። እና እሷ ጋር በቻልኩት የሆነ ነገር share እያረኩላት 9 አመት ሙሉ still ስደት ላይ ያለው ራሱ ልጄን take care የምታደርግልኝ እሷ ነበረች። እና ልጅሽን እንድትረከብኝ እፈልጋለሁ። ይሄን ነገር ደግሞ እስከ መቼ ባለቤትሽን ደብቀሽ ትነግሪያለሽ ብላ አደፋፍራኝ ነው እንጂ
ዛሬ ነው እና የሚነገረኝ?
ማለዛ እና እስከ ዛሬ እኮ እኔ አንተ ብነግርህ ከህይወቴ ትወጣለህ ብዬ ስለምፈራ ነው።
የደበቅኩ እንጂ አንተን ላሳዝን ወይ ደግሞ
ምን የምርሽን ነው ግን እንደምታወሪው ዛሬ?
የኔ ፍቅር በቃ ቁጭ
ቆይ ቆይ ቆይ፣ ምን ሆነሽ ነው አንቺ የማይባል ነገር የምትይው?
እና ቁጭ በል። ምን ሆነህ ነው? በቃ አውቃለሁ፣ stress ኡን ድንጋጤውን አውቃለሁ የኔ ፍቅር፣ ግን በቃ ምን ማድረግ እችላለሁ? ይቺ ልጅ በቃ እኔ ለምኛት ነበር። በቃ እባክሽ ትንሽ ጊዜ ታገሽኝ፣ ቀስ አድርጌ እስከምነግረው።
በዚህ ሰዓት እንዴት ዛሬ ትናገሪያለሽ ታዲያ?
እሷ ከነገ ከነገ ወዲያ ልትሄድ ነው።
ቀድመሽ አትናገሪም እንዴ ታዲያ?
ቀድሜ እንዳልነግርህማ ይሄን ነገር ከሰማ
ልጅ አለኝ ትያለሽ እንዴ? እንደ ቀላል ነገር።
ወይኔ አባቴ አውቃለሁ እኮ ከባድ ነው እኮ።
እና ቤተሰብ ያውቃሉ? ወንድሞች እህቶችሽ ያውቃሉ?
ብዙዎቹ አያውቁም። ይህ የእኔና የጓደኛ ሚስጥር ነው። በቃ እና በቃ ልጄ በጣም ነው የምትናፍቀኝ፣ በጣም ታሳዝነኛለች። ምክንያቱም እኔ አዶንዬን እንደዚህ እየተንከባከብኩ አሳድጌ አንድ ቀን በእጄ ተንከባክቤያት አላቅም። እሷም ታሳዝነኛለች። ማሚ ለምንድን ነው መተሽ ማትወስጂ ትለኛለች ሁሌ እና በጣም ነው አንገቴን የምደፋው። በቃ ስለዚህ ከአሁን በኋላ ይሄ ነገር በቅቶ አንተም ችግሬን ተረድተህ በቃ ልጄ ለአዶንዬም ታግዘናለች። ልጄም ካሁን በኋላ መሰቃየት የለባትም፣ ከኔ ጋር እንድትሆን እፈልጋለሁ። በቃ ይህን እንድትረዳኝ እፈልጋለሁ። በቃ ያልነገር
ቆይ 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 ያዥ። በመጀመሪያ ልጅ ልጅ ነው። በቃ ሊጠላ የሚችል የሆነ ነገር ልጅ በረከት ነው። ታውቂዋለሽ አንቺ ልጃችን ለእኛ ምን እንደሆነ። እንዴ አንቺ እንዴት በዚህ ሁኔታ ይህን ያህል ጊዜ ደብቀሽ ነው ወይ? እንዴት ቤተሰብ ስማያውቅ ነገር ዛሬ እንዴት ልጅ አለኝ ትይኛለሽ? ለኔ
በቃ ነገርኩ እኮ እሷ ልትሄድ ስለሆነ በቃ ማንም ሊይዛት አይችልም። አመጣታለሁኝ ሰሞኑን በ plane እለካታለሁ ኮምቦልቻ እንድትቀበያታለች።
ለምን እና እስካሁን እንዴት አመጣታለሁ?
አዎ እስካሁንማ ያልነገርኩ ነገርኩ እኮ በቃ ማለት ከአንተና እኔ ግንኙነት ከመጀመር
ያለሽበት ላይ በጣም ውጣ ውረድ የበዛበት ስቃይ። በእርግጥ ጓደኛሽ ጋር የሆነች ችግር ውስጥ ሁነሽ ሊሆን ይችላል። ግን እንዴት ዛሬ ትናገሪያለሽ አንቺ?
እሺ ምን ላድርግ? የት ልውሰዳት?
ይሄ እኮ ከባድ ነገር ነው።
የት ልውሰዳት? እሺ ድንገት
አንቺ እኮ ምንም ነገር እንደማታውቂ ነው። ከእኔ በፊት ምንም ጓደኛ ምንም ነገር አልነበረኝም ነው ስትይ ነበረ።
እኮ በቃ እሱም ብያለሁ። አንተ ስታወራኝ ስለወደድኩ በቃ እንደዚህ ብሎ ይልሽ ይርቀኛል ብዬ ስላሰብ ቀስ በቀስ በነገሮችን በሂደት አስረዳለሁ ብዬ አስቤ ነበር።
እና አንቺ እንዴት እንዴት ምንም የለኝም ስትይ የነበረ ልጅ እንዴት ጓደኛ እንዴት ጭራሽ ልጅ አለኝ ትያለሽ? ከምንም ነገር አልፈሽ ዝም በይ።
ምን ላድርግ? እሺ
ምንም መስማት አልፈልግም። ምንም ማድረግ እንዳለብሽ ዝም ምንም ወሬ አልፈልግም።
የኔ ፍቅር ይገባል። አሁን
ጭራሽ ካሜራ ደቅነሽ ልጅ አለኝ ትይኛለሽ።
እባክህ ቁጭ በል።
እረፊ። እረፊ። እንደዚህ አይነት ቀልድ አትቀልጂ። እንደዚህ አይደረግም እኮ።
እሺ እኔ ምን ላድርግ ፈልጌ
እንዴት ምን ላድርግ ትችያለሽ? ይሄ ቀላል ነገር ነው እንዴ? እንዴ ይህ እኮ በጣም ከባድ ነገር ነው። No እንድታለቅሽ አይደለም፣ እኔ እንድታለቅሽ አይደለም። እንዴ እንደ ቀላል ነገር ጭራሽ ካሜራ ፊት ቀርበሽ ቀድመ በውስጥ መስመር እንኳን ነግረሽ ካሜራ ፊት አቅርበሽ ነው እንዴ እንደዚህ የምትይው?
በቃ ማለት ነገ ጠዋትም እነሱም አሁን ይሄን ብነግርህ
ለእኔ ስለ ሞራል አትጨነቂም?
ይሄ እኮ ማለት ከባድ ነገር ሊሆን ይችላል አባ፣ ግን
በጣም ከባድ ነገር ነው እንጂ እንዴት ከባድ ነገርማ በጣም ከባድ ነገር ነው። እኔ ማን ቤተሰብም ቢሆን ይሄን አይቶ መፍረድ ይችላል። እንዴት እኔ ምንም ነገር አላውቅም ስትይ የነበረ ልጅ እንዴት ጭራሽ ልጅ አለኝ ትይኛለሽ?
እኮ ነገርኩህ እኮ እሱ እኮ ዋናው target
ዝም በይ በቃ ዝም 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 መናገር አለብሽ በቃ።
ቤተሰቦቼ በቃ እሱ ልክ ነው። ምንም ዛሬ ልፈርድበት አልችልም ግን
እንደ ቀላል ነገር የሆነ ጉድ እያወጣሽ እንትን ካሜራ ላይ ሚዲያ ላይ እንዴት እንደዚህ አይነት ነገር ታወሪያለሽ?
አይደለም አባቴ፣ እኔ እንደዛ ፈልጌ እኮ አይደለም። እሺ ቁጭ በል አሁን። እኔ
ዝም በይ። እኔ ለቅሶ ቀርቶ እንዴ በማልቀስ እኮ የሚመጣ መፍትሄ የለም። ማልቀስ አይደለም እኮ ዋናው መፍትሄ ይሄ።
እሺ ምን አድርጊ ነው የምትለኝ አሁን? በቃ ያለፈ
መናገር አለ። እንዴት እንደዚህ? ይሄ እኮ ከባድ ነገር ነው። ይሄ የሚደበቅ ነገር አይደለም
እኮ። ልክ ነህ። እሱ እኮ ስህተቴ ጠፍቶ ስለገባኝ እኮ ነው ይቅርታ እየጠየቅኩ ያለሁት።
እንዲህ ስላለፈው ስለ past ስላለፈው ነገርም እኮ እኔ ማወቅ አለብኝ እኮ።
እኮ ልክ ነህ።
እንዴት ደርሰሽ እንደዚህ አይነት ዱብዳ የሆነ ነገር ታውርጃለሽ? ይሄን እኔ መቀበል አልችልም፣ በፍጹም ማመን አልችልም። እኔ ምንም የፈለገሽን ብትይ ማመን አልችልም።
ቤተሰቦቼ እናንተ በ comment አንዳንድ ነገር በሉልኝ፣ ከኔ ተማሩ።
የምን comment ምናምን የሚል ነገር የለም እዚህ ጋር፣ ሌላ ነገር አቁሚ። ለቀቂው ስልኩን።
ቪዲዮ ማይፖሰትም ቃል ካለመፖሰት ይችላል።
እና እንደዚህ አይነት ነገር ጭራሽ ሚዲያ ላይ እያወጣሽ ደግሞ ዛሬ ደግሞ በእንደዚህ አይነት ጉድ መጣሽ። ምን አለ ጥሩ ነገር ላይ ይዘሽ ብትቀርቢ። እንዴት እንደዚህ ይሄን የሚያክል ነገር እንዴት እዚህ ጋር እንዴት ካሜራ ደቅነሽ ታውሪኛለሽ? እንዴት? እሺ በቃ በእንባ የሚሆን ነገር የለም። እንደዚህ አይነት ቀልድ ይዘሽ እንድመጪ አልፈልግም። ሙሉ መረጃውን ትነግረኛለች። ካሜራ አጥፊልኝ ነው፣ ካሜራ አጥፊልኝ። ቀስ ብለሽ ካሜራ አጥፊልኝ። ካሜራውን አጥፊልኝ፣ አጥፊልኝ።